በቃ በዚህ ሁኔታ ጨርሰናል ማለት ነው። ይሄው ነው። በቃ በዚህ ሁኔታ ጨርሰናል ማለት ነው። ይሄው ነው። የጠፋበት ሰው ቆዳውን እኛ አንፈልገውም እንጂ አንድ ቆዳውን እንደ አንድ አድርገን ማውጣት ይቻላል። እኛ ቆዳውን ስለማንፈልገው ችግር የለውም። ቆዳውን የሚፈልግን እንደ ልብስ ያውልቀው፣ እንደ ልብስ ያውልቃት እንደዚህ አድርጎ። ግን ድሮ ቆዳ በጣም ነበር የምወደው። ቆዳ ኢትዮጵያ።
ኢትዮጵያ ነው እንጂ።
አይ እንዴት ደንቡን አጠፋሽ እንዳይሉኝ እንጂ። ኢትዮጵያ ሲሰራ ወድ ነበር ቆዳ፣ ግን ካደኩ በኋላ አልፈልግም መብላት።
ደግሞ እሱ ነው የሚጣፍጠው።
ቅቤው እዛ ነው የሚቀመጠው ሄዶ። ዶሮ ማረድ የረሳችሁ መበለት ነው የሚባለው። ቆይ እኔማ አንድ ቀንም በግ በልትላችኋለሁ። በግ
አርድላቸዋለሁ ነው እንጂ።
አይዋ ቾቾሲ ቾቾሲ ወጢ። እንደዚህ አድርገን ቀንሳት እንጠይቅ። ድስቱ አይረባም መሰለኝ። አሁንም ይዘን እንደዚህ ከዛ እነዚህ አጥንቶቹን እንደዚህ አድርገን እናወጣለን ማለት ነው። ቪዲዮ እንዳይረዝም ዞሮ እነዚህን እናወጣለን። እነዚህ ይሄ ተራረኩት ቆርጣለሁ። ይችናት ማለት ነው። ይሄኛው እንደዚህ ያው እኔ እነዚህ እንኳን አልወዳቸውም በነገር ቢሆንም እዚህ ጋር ይቆረጣሉ። ያው አሁን እያሳየው ስለሆነ እዚህ ጋር መሀል ላይ እንቆርጣለን። እነዚህ ለሁለት እናደርጋለን። የተንዘላዘለ ነው እንጥላለን ማለት ነው። አንገቱን እንደዚህ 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 አድርገን አጥንቱን እናወጣለን። እነዚህ እንደዚህ አድርገን እነዚህ ላይ ይነቀላሉ ማለት ነው አጥንቶቹ። ከዚህም ያሉትን እንደዛ ያው በዚህ ውስጥ እናስገባለን እንጨቱን በዚህ እናወጣለን። ከዛ ሁለት ዶሮ ነው በዚህ ሁኔታ ነው የማርደው ማለት ነው። ከዛ መጨረሻ ላይ ያው ይሄን ቆርጣለሁ። ከዚህ ውስጥ ያሉትን ቆሻሻዎች አወጣለሁ። እዚህ ውስጥ ያሉትን ስንበላው ዶሮ ላይ እዚህኛው በተለይ እግሩ ላይ ጥቁር ነገር የምናገኘው ስሩ ማለት ነው። ሳንሰራ በፊት ካጠብን በኋላ እዚህ ከፍተን ከዚህ ውስጥ እናወጣለን። እዚህ ጋርም ከዚህ ቆርጣለሁኝ ልክ እንደ ሀገራችን ማለት ነው። ለአረብ የአራት አራት ቦታ ነው የምናደርገው። እኛ ግን ልክ እንደ ሀገሬ 12 ቦታ አደርገዋለሁ። እጇን እንደዚህ ቆርጣለሁ። ይሄኛውን በዚህ መልኩ ይሄ ቆዳውን አስለቅቃለሁ። አጥቤ ደግሞ ስጨርስ እንገናኛለን ማለት ነው። ያው አስጣጠቡን እንግዲህ በሎሚ፣ በጨው፣ በኸል ቆንጆ አድርጌ አጥበዋለሁ ማለት ነው። አጥብ ነው ማለት ነው። በዚህ ሁኔታ መጨረሻ ላይ እንደዚህ ቆርጠዋለሁ እንትን ካልኩ በኋላ ማለት ነው። ሁለተኛ ጥባት ነው። እዚህ ጋር ያሉትን እንደዚህ ነጭ ነጭ ቆንትን ካሉ አንሷቸው። ጨው አድርግልኝ ሎሚ
ጨምር።
ኸላለኝ። እዚህ ጋር ያሉትን ትርፍ ትርፍ ነገር ያሉትን ጣሏቸው። ያው የዚህ ሀገር ስጋ ዶሮ እንደምታውቁት በደንብ አይወጣም ፈረሰኛው ምናምን። እንዴት ለማውጣት ሞክሬያለሁ በዚህ ሁኔታ ማለት ነው። እዚህ ጋር ያሉት እነዚህ አውጧቸው። እነዚህ አጥንቶቹ እነዚህ መውጣት አለባቸው። ከዛ በደንብ አጥበዋለሁ ማለት ነው። ትንሽ ዘፍዘፍ አድርጌ ተወዋለሁ። እነዚህ እንደዚህ እንደቆራረጫቸው ከዛ እዚህ ውስጥ ግቡ። እዚህ ውስጥ በመግባት እነዚህን ስሮቹን ይሄኛው ሲበስል ምንድን ነው የሚሆነው? እንደ ጥቁር ጥቁር ነገር ወጥ ውስጥ ስጋ ውስጥ የሚገኘው ማለት ስንበላ ማለት ነው። እሱ ነው። ከዛ ሁሉንም እንደዚህ ያወጣል። በዚህ በኩል እንደዚህ ነው። ከዛን አሁን ሎሚ መጨረሻ ላይ ሎሚ አደርጋለሁ። ግማሹን ሎሚ አድርጌ አለቀልቀዋለሁ። ግማሹን ሎሚ ካደረኩ በኋላ ግን አላለቀልቅም። ያው የሳውዲ ዶሮ ትንሽ ስክ ስለሚል በዚህ ሁኔታ ታጥቧል ማለት ነው። እነዚህ ትክክል ያሉትን አውጧቸው እና ጣሏቸው። ይህን ይመስላል። አሁን ዶሮውን ጠብሰዋለሁ፣ ትንሽ ጨምረዋለሁ ማለት ነው። የፈረንጅ ዶሮ ስለሆነ ስጋው የሚጣፍጣችሁ በዚህ ሁኔታ እንደዚህ ለማድረግ ሞክሩ። ያረኩት ዘይት ዘይቱን ነው። እሺ፣ ብዙ መለየት የለበትም። እንደተጠበሰ ብዙ መለየት የለበትም። ለስለስ ባለ ሁኔታ ነው የምጠብሱት ማለት ነው። ከዛም ጠበቅ ያለ ዶሮ ይሆናል ጣዕሙ ይጣፍጥ ይሆናል ማለት ነው። ዶሮ በዚህ ሁኔታ መረቁ አልቋል ማለት ነው። ወደ አሁን ተቀምጧል። እንግዲህ በቃ እዚህ አጠለዋለሁ ዘይቱን ብዙ ያልጨምርም፣ ቅቤ ገና ስላልጨመርኩ እና በዚህ ሁኔታ ሁሉንም ዶሮዎች አምሳቸዋለሁ ማለት ነው።
የትየው ቁጥር መሰለኝ።
حبايبي ይሄው ቅቤ ጨምሬያለሁኝ። አሁን ዶሮዬን እጨምራለሁ። ዶሮውን በዚህ ሁኔታ ጨርሻለሁ፣ ጠብሼዋለሁ ማለት ነው። ያው ጠብሶ ሲሰራ ጣዕሙ ትንሽ ይለያል። ዶሮ ጠንከር ማለት ባህሪ ያለው። ከውሃ እንደወጣ ወደ ወጥ ባታስገቡ ጥሩ ነው የበለጠ። በዘይት ዘይቱን ነው ትንሽ ለብ ለብ ያደረገው።
ያው ሰርግ ትንሽ ነገር አለው። ትልቅ ነገር አናደርግም አለው መሰለኝ። እንደው ጥሩ ባል ነው ያገኘችው፣ ተቀባይ ያገኘች እንደው ምናምን እያለ ሀዋ እየቀለደብኝ። በጣም ደስ ይላል።
ማሻአላህ ተባረከላህ።
ይኸውላችሁ ይሄን ይመስላል ማለት ነው። የልጆች እሳቱን ቀንሰዋለሁ። ብዙ አታብስሉት። የዚህ ሀገር ዶሮ ትንሽ ስለሚበላሽባችሁ። ይሄ ነው ማለት ነው የኔ ውዶች። ይሄው አይቤው አልቋል። ማጥለል ነው የቀረው አይቤው።
ስመለስ እንኳን ሞልቶ ነበረ። ትንሽ ነው።
خلاص የኔ ውዶች እንግዲህ መጨረሻ ላይ እንገናኛለን ሳወጣ። የበቃ በዚህ ሁኔታ ጨርሰናል ማለት ነው። ይሄው ነው ሀባይቦቼ፣ ወጥ አልቋል ማለት ነው። የቅድሙ ዶሮ ወጥ እኛ ዘይት ስለማናበዛ ይሄን ከላይ ጠለለ ምናምን ነገር የለም። ያው ለጤና እንደዚህ ነው ጥሩ ማለት ነው። እንጀራው እየተቀረበ ነው። ወጤን አደርጋለሁ። ይሄኛው ፈረሰኛው ነው። ፈረሰኛ።
መላላጫ።
መላላጫ።
እግር አገኘኋት በሩጫ፣ ፈረሰኛ አገኘኋት
ይሄ እግር ነው።
በምቀኛ።
ይኸውላችሁ حبايبي ይህን የመሰለ ዶሮ ወጥ ማለት ነው። የበቃ በዚህ ሁኔታ ጨርሰናል ማለት ነው።